ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰህቢሂ ወመን ኢህተዳ ቢሃዲሂ ወበዕድ። ሙሻሂዲን አልኪራም፣ ክቡር ተመልካቾቻችን፣ በዛሬው ዕለትም የተለመደውን ፕሮግራማችንን እንቀጥላለን። በዛሬው ዕለት ደርሳችን የሚነሳው ከሱረቱል ቃሪዓ ይሆናል። ሱረቱል ቃሪዓ መካ የወረደች 11 አንቀጽ ብቻ ያላት አጭር ምዕራፍ ናት። አልቃሪዓ የሚለው ቃል በመሰረቱ ከቂያማ ቀን ስሞች አንዱ ነው። የቁል አላሁ Subhanahu Wa Ta'ala ቢስሚላህ الرحمن الرحيم፣ እጅግ ሩህሩህ በጣም አዛኝ በሆነው አላህ ስም እንጀምራለን። አልቃሪዓቱ መልቃሪዓ፣ ቆርቋሪ የሆነችው ቀን ምን አይነት ቆርቋሪ ቀን ናት ይላል። ወማ አድራከ መልቃሪዓ፣ ይቺ ቆርቋሪ የተሰኘችው ቃል ምን አይነት ቆርቋሪ እንደሆነች ምን ታውቃለህ? እኛ ካልገለጥና ካላሳወቅንህ አታውቃትም ማለቱ ነው። እና የማገናኛ ቃል ነው ይሄ። የማገናኛ ማለት አንድ ነገር አንድ ሰው ሊያስተዋውቅ በሚፈልግበት ጊዜ መጀመሪያ እገሌን ታውቀዋለህን ይላል። እገሌ ምን አይነት ሰው እንደሆነ ታውቃለህ ይላል መልሶ። እና እንደማንኛው ሰው ሳይሆን ለየት ያለ መሆኑን ለመጠቆም ማለት ነው። እና አላህ Subhanahu Wa Ta'ala ቂያማ ቀንን በቁርአን ውስጥ በብዙ ቦታ ደጋግሞና መላልሶ ያስተዋውቃታል ማለት ነው። ዓለም አቀፍ ለውጥ የሚካሄድባትና ዓለም በሙሉ የሚለዋወጥባት ክስተት ስለሆነች እሷን የሰው ልጆች ከወዲሁ አውቀው እንዲዘጋጁና ለዛ የሚበጃቸውን ስንቃቸውን እንዲይዙ ለማድረግ በተለያየ ስምና በተለያየ መልኳ ይገልጻታልና ያስተዋውቃታል ማለት ነው። እና እዚህ ላይ ምን አለ? አልቃሪዓ። በሌላው ላይ እንግዲህ አጣመቱል ኩብራ፣ አሷኻ፣ አልዋቂዓ፣ አልሐቃ በመሳሰሉ ስሞች እንዳስተዋወቀና እንደገለጸ ሁሉ አሁን ደግሞ አልቃሪዓ በሚል ስም ይገልጻታል ማለት ነው። ቃሪዓ የተባለችው ለምንድነው? እሷ በምትከሰትበት ጊዜ በአደጋዋ ወይም በክስተቷ የሰው ልጆች የስሜትን የምትሸነቁርና በጣም የምታሽመደምድ የምታስጨንቅ በመሆኗ ማለት ነው። ቃሪዓ ማለት በመሰረቱ አንድ ሰው በኃይል በርን በሚመታ ጊዜ ውስጥ ያሉ ሰዎች ምን መጣብን ብለው ይደናገጣሉ። ቂያማም እንደዛ ናት። በአለም ላይ በምትከሰት ጊዜ ምልክቶቿ በሚከሰቱ ጊዜ ወዲያውኑ ሰዎችና ሌሎችም ነፍሳትና እንስሳት ሳይቀሩ ውጥንቅጣቸው ይወጣል፣ ይጨነቃሉ ማለት ነው። እና ቆርቆራዋ ከልብና ከጭንቅላት ውስጥ የሚገባ በመሆኑ እና ይቺ ቆርቋሪ ቀን ምን አይነት ቆርቋሪ ቀን ተራ ነገር እንዳይመስልህ፣ በጣም አይከብዱ የከበደችና የከፋች ቆርቋሪ ቀን ናት ይላል ማለት ነው። እንደገና መልሶ ሲያጋንናት ወማ አድራከ መልቃሪዓ፣ ይቺ ቆርቋሪ የተባለችው እለት ምን አይነት ቆርቋሪ እንደሆነች ምን አሳወቀህ? አታውቅም እኔ ካልነገርኩና ካልገለጽኩልህ በስተቀር ይላል ማለት ነው። እና ከዚያ በኋላ እንግዲህ የሷን ምንነት በመጠኑም ቢሆን ለማብራራት መጀመሪያ በጥቅሉ ታስቀመጠ በኋላ የውመ የኩኑ الناس ከልፈራሽ المبثوث፣ በዛ ዕለት ሰዎች ልክ በመሬት ላይ እንደተበተኑ ብራብሮሽ ይመስላሉ ይላል። እና አልፈራሽ المبثوث በሌላው ቦታ ጀራዱ ሙንተሽር እንደሚለው ነው። ከአነሁም ጀራዱ ሙንተሽር። አንበጣ መጀመሪያ በሚፈጠርበት ጊዜ በአሸዋማ ቦታ በባህርና በውሃ በወደብ አካባቢ ነው ብዙ ጊዜ የሚገደግደውና እንቁላሉን የሚቀፈቅፈው። ያ የተቀፈቀፈው እንቁላል መወለጃው በሚደርስበት ጊዜ ክንፍ ሳያወጣ ገና ጫጩቱ እንዳለ እንዳሸን አሸዋ መስሎ ይርመሰመሳል፣ አንዱ በአንዱ ላይ እየተመሰቃቀለ ማለት ነው። ያንን ይመስላል የሰው ልጆች ሁኔታ ነው የሚለው። በዛ የመሰለው በሁለት መልኩ ነው። አንደኛ በብዛቱ፣ እንግዲህ አንበጣ አላህ Subhanahu Wa Ta'ala ከፈጠራቸው ነገሮች ሁሉ በጣም በርካታና ብዙ መንጋ ያለው ፍጡር ነው። ሁለተኛ ደግሞ የሚሄድበትን አቅጣጫ ሳያውቅ ገና ክንፍ ስላላወጣ እስበርሱ አንዱ ወደ ግራ ሌላ ወደ ቀኝ፣ አንዱ ወደ ፊት ሌላ ወደ ኋላ ይርመሰመስና ይመሰቃቀላል ማለት ነው። የቂያማ ቀንም ክስተት እንደዛው ነው። እስራፊል በሚነፋበት ጊዜ ፍጥረታት ከምድረ ከርስ ገንፍለው ይወጣሉ። በሚወጡ ጊዜ በመደናገጥ ሁላቸውም ወዴት እንደሚሄዱ አያውቁትም ማለት ነው። አንዱ ወደፊት ሌላ ወደ ግራ ወደ ቀኝ ምስቅልቅሉ ይወጣልና ከዛ አኳያ በብዛታቸውና በትርምሳቸው ልክ ገና ክንፍ ያላበቀለ የአንበጣ መንጋ ይመስላሉ ይላል ማለት ነው። ወይም አንበጣ ብቻ ሳይሆን ማንኛውም ብራብሮሽ፣ ጥቅቅን ነፍሳቶች በአጠቃላይ በዝተውና በርክተው በሚገኙበት ቦታ ላይ ሲንቀሳቀሱ እንደዛ አይነት ጸባይና ገጽታ ይታይባቸዋል። ያንን ይመስላሉ ይላል። ሰዎች እንግዲህ አብዛኛዎቹ እምነተ ቢሶች ናቸው። የተወሰነው አማኝ ነው። የውመል ቂያማ በሚደርስና ተነሱ ተብሎ አዋጅ በሚወጣበት ጊዜ ሁሉም ይነሳል፣ ከሃዲውም አማኙም ማለት ነው። እና ከሃዲዎቹ መን በአተና ሚን መርቀዲና ሀዛ፣ ከዚህ ምኝታችን ማን ነው ያስነሳን ብለው ይጠይቃሉ። የዛ ጊዜ ሀዛ መዋዕደ الرحمن ወሰደቀ المرسلون፣ ይሄማ እናንተ አይመጣም እያላችሁ ስትክዱና ስታስተባብሉት ረህማን ግን እንደማይቀር ደጋግሞ ሲያረጋግጥላችሁ መልእክተኞቹ ነብያትም ሲነግሩና ሲመክሯችሁ የነበረው አሳረኛውና አደገኛው ቀን ነው በማለት አማኞቹ ይገልጹላቸዋል ማለት ነው። የዛ ጊዜ በመደናገጥ ሁሉም በል ያለበት ይተራመሳልና ይሄን የመሰለ ቀን ነው ይላል ማለት ነው። ወተኩኑ الجبال ጋራ ተራራዎች ደግሞ ከልዕህኒል መንፉሽ ልክ የተነደፈ ሱፍ ይመስላሉ። ጋራ ተራራዎች እንግዲህ በምድር ላይ ከሚገኙት ፍጡሮች ሁሉ በጣም ጠንካራና ደንዳና የሚባሉ ክፍሎች ናቸው ማለት ነው። የቂያማ ቀን ነውጥ በሚመታቸው ጊዜ ግን እነሱ እንኳን መቋቋም አቅቷቸው ከመሬት ላይ እየተነቃቀሉና በአየር ላይ እየተወራወሩ እርስ በርሳቸው እየተጋጩና እየተፋጩ ይቦናሉ። በመጨረሻም ከልዕህኒል መንፉሽ ልክ አንድ ጠጉር በጎረቢ በሚወቁት ጊዜ በልምጩ ጫፍ እየተመነጨረ ወደ ላይ የሚሆነው ንፋስ እየተቀበለ እንደሚያቦነውና ደብዛውን እንደሚያጠፋው ያንን ይመስላሉ። መጀመሪያ ይፈረካከሳል፣ ይከሳከሳል። ከዛ እንደገና ዶቄት ይሆንና እንደ ሀባ መንሱራ ጭራሽ ላይን እንኳን የማይታይ ብናኝ ሆኖ ይጠፋል ባየር ላይ ይላል ማለት ነው። ስለዚህ እንግዲህ በዚህ በምድር ላይ ካሉ ፍጥረታቶች ሁሉ በጣም ጠንካራና ከባድ ፍጡር የሚባሉት ጋራ ተራራዎች ናቸው። እነሱ እንኳን ሊቋቋሙት የማይችሉ የሆነ ከባድ ቀን ነው። እንኳን ደካማው የሰው ልጅ በስጋና በደም የተገነባው ሊቋቋመው ቀርቶ ማለትን ለመጠቆም ነው ማለት ነው። እና በዛ ጊዜ የሰው ልጆች ምን ይሆናሉ፣ ምን ያጋጥማቸዋል በምትል ጊዜ ለሁለት ይከፈላሉ ይላል ቀጥሎ ማለት ነው። ፈአማ መን ሰቁለት መዋዚህ ሚዛናቸው የከበደላቸውና የቀለለባቸው በሚል ይከፈላሉ ማለት ነው። እነዛ የመጀመሪያዎቹ አላህ የወደዳቸውና በህይወት በእምነት ላይ ያነበሩ ሰዎች መልካም ስራቸው በዝቶ ሚዛናቸው የመታና የመዘነላቸው የሆኑት ክፍሎች فهو في عيشة راضية የዛ አይነቱ ቡድን አስደሳች በሆነ ኑሮ ውስጥ ይሆናል ይላል ማለት ነው። ጀነተ ነዒም ነውና የሚጠብቀው ማለት ነው። እንግዲህ በህይወቱ በጤንነቱ እያለ የነብያትን ጥሪ ተቀብሎ በጌታው ፍቃድ ህይወቱን የመራ የሆነው አማኝ በህይወቱ የሰራው መልካም ስራ ሁሉ ጥሩ ዋጋ ስለሚያመጣለት አላህ Subhanahu Wa Ta'ala በዛ አንፃር ጀነተ ነዒምን አዘጋጅቶ ያቀርብለታል። በዛች እዚህ ቀረ በማይባል በተሟላይና በመልካምና በውብ አገር ውስጥ ይሆናል ኑሯቸው ይላል ማለት ነው። في عيشة راضية ማለት የምታስደስት በሆነች ኑሮ ውስጥ ይላል ማለት ነው። የሚያስደስት ኑሮ ማለት እንግዲህ ምንም ነገር የማይጎለው ሁሉም ነገር ከታሰበውና ከተመኘው በላይ የተሟላበት የሆነች ጸጋማ አገር ውስጥ ይገባሉ። እና እነሱ ሳይሆኑ አገሪቱ ራሳቸው ራሷ የምትወዳቸው አስመስሎ ገለጸ ማለት ነው። في عيشة مرضية ነበረ በተለመደው አነጋገር ቢሆን ኑሮ፣ ግን ጀነት እነሱን በጣም የምትወዳቸው አድርጎ ገለጸ ማለት ነው። እነሱ ብቻ ሳይሆኑ የሚወዷት ጀነት ራሷ እነሱን በጣም ታፈቅራቸዋለችና ትወዳቸዋለች የሚል አስመስሎ ገለጸው ማለት ነው። እና በአጠቃላይ እነሱ የሚረኩባትና የሚደሰቱባት እሷም ደግሞ በእነሱ የምትዋብና የምትጌጥ የሆነች መልካምና ውብ አገር ውስጥ አላህ Subhanahu Wa Ta'ala እንዲገቡ ይፈቅድላቸዋል ይላል። ወአማ መን ኸፈት መዋዚኑህ በተቃራኒው ደግሞ በህይወት እያሉ የሰሩት ስራ መጥፎ በዝቶባቸውና መልካሙ አንሶ ወይም ተነጭራሹ መልካሙ ጠፍቶባቸው የመልካም ስራ ሚዛናቸው የቀለለባቸውማ ይላል። ፈኡሙ ሃዊያ የዛ አይነቱ ክፍል ደግሞ መጠጊያው ሃዊያ ናት ይላል ማለት ነው። መጠለያው ወይም ማረፊያው ሃዊያ ናት። ሃዊያ ማለት ከጀሃነም ስሞች አንዱ ነው ማለት ነው። እና ሃዊያ የተባለችው ለምንድነው? የጉድጓዷ ጥልቀት በጣም የራቀ የጠለቀ ከመሆኑ የተነሳ ማለት ነው። ነብዩ አለይሂ ሰላቱ ወሰላም በሐዲስ እንደገለጹት የጀሃነም ጉድጓድ ጥልቀቱ አፋፉ ላይ አንድ ነገር በሚወረወርበት ጊዜ ማረፊያው እስከሚደረስ ድረስ 70 አመታት ያስጉዛል ወደ ታች ብለዋል ማለት ነው። ያ ነው ሀዊያ የሚለው። እና 70 አመታት እንግዲህ አንድ ድንጋይ ቢወረወር ማረፊያው ሳይደርስ 70 አመት የሚጨርስበት እልቀትና ጥልቀት ውስጥ ነው ያለው ማለት ነው። እና ይህ ሰውዬ እንግዲህ በዱንያ እያለ እምነትን ያልተቀበለና መልካምን ያልሰራው ሰውዬ መኖሪያውና መውረጃው ወደዛች አዘቅት እንደሚሆን ነው በማለት ያስጠነቅቃል ማለት ነው። ወይም ደግሞ ፈኡሙሁ ማለት ኡመ ረእስ ተብሎ ተተርጉሟል ማለት ነው። የዚህ ሚዛኑ የቀለለበትና መልካም ስራ የጠፋበት ሰውዬ ጭንቅላቱ ተዘቅዝቆ በጀሃነም አዘቅት ውስጥ ተምዘግዝጎ እንደሚወርድ ነው ይላል ማለት ነው። በመጀመሪያው አባባል ጀሃነም እንደ እናት ሆና አንድ ልጅ አንድ የሚያስደነግጥ ነገር ሲመጣበት እናቱ ጉያ ተወርውሮ እንደሚሸጎጥ እንደዛ ተወርውሮ ይሸጎጣል በማለት አስጠነቀቀ ማለት ነው። በሁለተኛው አባባል ደግሞ ኡሙሁ ማለት የኡሙ ረእሲሂ ማለት ነው። ጭንቅላቱ የዚህ የተቀጩ ሰውዬ ጭንቅላት ተዘቅዝቆ እግሩ ወደ ላይ ሆኖ በጭንቅላቱ ነው ተምዘግዝጎ ወደ ጀሃነም አዘቅት የሚወርድና የሚነከረው ማለት ነው። ወማ አድራከ ማሂያ፣ ይቺ ሀዊያ የተባለችው የቅጣት ቦታ ደግሞ ምን አይነት የከፋች የቅጣት ቦታ መሆኗን ምን ታውቃለህ? እኔ ካልነገርኩ ስለሷ ሐቂቃውን በግምት ልደርስበት አትችልም ይላል ማለት ነው። እና ማህያ ማለት ማህየል ሀዊየቱ፣ ሀዊያ በማለት የገለጥናትና ያስተዋወቅናት ቅጣት ምን አይነት ሀዊያ እንደሆነችስ ታውቃለህን በማለት ይጠይቃል ማለት ነው። እና እሷን ማንም ሰው በግምቱ ይሄን ትመስላለችና ይሄን ታክላለች ብሎ ሊያውቀና ሊረዳት የሚችል የለም ከኔ ከባለቤቷ በስተቀር ይላል ማለት ነው። ናሩን ሐሚያ እንዳው ባጭሩ በጣም አይግሙ የጋመች እሳት ናት እና የመጨረሻ የማቃጠል ኃይሏ ዳር የደረሰ ማለት ነው። እና ነብዩ አለይሂ ሰላቱ ወሰላም የጀሃነም እሳት ክብደቷ ምን ያህል እንደሆነ ሲገልጡ ናሩኩም ሀዚህ አሉ። እዚህ በዱንያ ላይ የምትገለገሉባት የተለያዩ ምግባችሁን የምታበስሉባትና የምትሞቁ መብራት የምታገኙባት እሳታችሁ ጁዝኡን ሚን 70 ጁዝአ ሚን ጀሃነም፣ ከጀሃነም ከ70 ደረጃ 1% ብቻ ናት አሉ ማለት ነው። ጀሃነም እንግዲህ እዚህ አሁን እኛ ከምናቃት እሳት የፈለገው ከባድ እሳት ቢባልም ከዛ በ70 እጥፍ እዚህ እኛ ጋር ያለችው ከ70 አንዲት ሀባ ብቻ ናት ማለት ነው። 69ኙ ደረጃ እዛው ጀሃነም ውስጥ ነው ያለው። ስለዚህ የዛ አይነት እሳት የተሞላባት ቦታ ናት ይቺ ሀዊያ የተባለችው ቦታ ነው የሚለው። እና አይግሙ የጋመች የሆነ እሳት ናት፣ ከዛም መብረጃ የሌላት ማለት ነው። ስለዚህ እንግዲህ የሰው ልጆች በዚህ በዱንያ ህይወታቸው ላይ እያሉ አላህ Subhanahu Wa Ta'ala የላከላቸውን የነብያት ጥሪ ተቀብለው ህይወታቸውን በሱ ፍቃድ ከመሩ እና መልካም ስራ ካበዙ መልካም ስራቸው ታመዘነላቸው ጀነተ ነዒም ሲሆን ቦታቸው። በተቃራኒው ደግሞ እምነት ታልተቀበሉ ወይም ደግሞ ቢቀበሉም በቂ ነጥብ ካላመጡ መጥፎ ስራቸው ከበዛና ካመዘነባቸው መኖሪያቸው ጀሃነም እንደምትሆን ነው ይላል ማለት ነው። ግን ኢማን ያለው ሰው የፈለገውን ያህል ቢዘገይም እንኳ በመጨረሻ መውጣቱና ወደ ጀነት መመለሱ አይቀርም። እምነት ከሌለው ግን ተነጭራሹ ዜሮ ከሆነ ተኸይር ስራ የዛ ጊዜ ዘላለም አበደል አቢዲን በዛ ውስጥ ሲማቅቅ ይኖራል ማለት ነው። ይህንን እንግዲህ የሰው ልጆች አበክረው እንዲያውቁና ከወዲሁ የሚበጃቸውን እንዲመርጡ ንገራቸውና አስጠንቅቃቸው ይላል አላህ Subhanahu Wa Ta'ala። ሱረቱ ተካሱር። በመቀጠል ደግሞ አተካሱር የተባለችውን ሱራ እንመለከታለን። ሱረቱ ተካሱር መካ የወረደች እሷም 8 አንቀጾች ብቻ ያሏት አጭር ምዕራፍ ናት ማለት ነው። አተካሱርም የሰው ልጆች በዚህ በምድር ላይ እስካሉ ድረስ በጊዜያዊና በለታዊ ብልጭልጭ ነገር እየተታለሉና እየተሸነገሉ የዘላለም እድላቸውንና ዘላቂ የጸጋቸውን በመርሳታቸው ለከፋ ችግር የሚጋለጡ መሆናቸውን የምታስጠነቅቅ የሆነች ምዕራፍ ናት። አልሃኩም ተካሱር ይላል። እናንተ ሰዎች ስትባሉ በአላስፈላጊ ብልጭልጭና ጊዜያዊ ነገሮች መፎካከሩ አዘናጋችሁ ተቁም ነገሩ ይላል ማለት ነው። እንግዲህ የሰው ልጅ የተፈጠረለትን አላማ አበክሮ አውቆ ለዛ መዋል ሲገባው ግን ባልሆኑ ብልጭልጭ ነገሮች እየተታለለ ለኪሳራ ይጋለጣል በማለት ይተቸዋል ማለት ነው። ተካሱር ማለት አንዱ ሰው እንግዲህ በገንዘብ፣ በልጅ፣ በወገን፣ በስልጣን፣ በሀብት በመሳሰሉ የዱንያ ቁሳቁሶች እኔ በልጣለሁ እኔ እሻላለሁኝ እያሉ እስበርሱ መፎካከሩና መደነፋፋቱ ለየውመል ቂያማ የሚበጃቸውን ኸይር ስራ ከመስራትና ከመገብየት አዘናጋቸው ይላል ማለት ነው። መሆን የሚገባው እንግዲህ አውቀላ እስከሆኑ ድረስ ለዘላቂውና ለቋሚው ሀገራቸው በሚበጃቸው ስራ ላይ ነበረ መፎካከርና መረባረብ ያለባቸው። ያ ቀርቶ ግን ለጊዜው የሚያታልሉና ብልጭልጭ በሆኑ ነገሮች ላይ ብቻ በመጠመድ ዘላለማዊን እድል ይዘነጉና ለኪሳራ ይጋለጣሉ ሲል ይተቻል ማለት ነው። ሐታ ዙርቱሙል መቃቢር እና በዚህ ሁኔታችሁ እየታላችሁና እየተዘናጋችሁ እድሜያችሁን በሙሉ ታጠቃልላላችሁ። እድሜያችሁ አልቆ ሙታችሁ ወደ መቃብር እስከምትሄዱና መቃብርን እስከምትጎበኙ ድረስ ይላል ማለት ነው። ወይም ሐታ ዙርቱሙል መቃብር ማለት የፉክክሩ ሁኔታ ወይም ፕሮግራም ይቀጥላል። በዚህ በዱንያ በአካባቢያችሁ ያለው ሲያልቅባችሁ በመቃብር አካባቢ ያሉትንም ወገኖቻችሁን እስከ መቁጠር ድረስ ትሄዳላችሁ በማለት ይገልጻል ማለት ነው። እና ይሄ የሆነበት ምክንያቱ በኒ ሰህምና በኒ አብዲ መናፍ የሚባሉ ሁለት ብሔረሰቦች ነበሩ በመካ ሀገር ማለት ነው። ያው ቁረይሾች ናቸው የነብዩ ወገኖች የነበሩት። እና እነዚህ ሰዎች እንግዲህ አላህ ነብይ ልኮ ኪታብ አውርዶ ወደ ዘላለም ጸጋ ወደ ጀነት እየጋበዛቸው እያሉ እነሱ ግን በጃሂልያ አስተሳሰብ በመጠመዳቸው የዱንያውንና የአላህን Subhanahu Wa Ta'ala ጥሪ ቸል ብለው በማያስፈልጉና እንዲሁ ዝም ብሎ በከንቱ ጉራ ይወዳደሩና ይፎካከሩ ነበር ማለት ነው። ሁለቱ እንግዲህ በጣም የታወቁ ትልልቅ ብሔረሰቦች ነበሩና በኒ አብዲ መናፍና በኒ ሰህም የሚባሉት እኛ እንበልጣለን እኛ እንበልጣለን በወገን እኛ ብዙ ጀግና ወገን አለን ሲል ያኛው ደግሞ እኛም ከናንተ አናንስም ብንበልጥ እንጂ በማለት ይፎካከራሉ ማለት ነው። እና ጀግኖቻቸውን፣ መሪዎቻቸውን፣ አለቆቻቸውን በመቁጠር እና እኔ ገሌ ገሌ ነገሌ ነገሌ እኛ ናቸው ነገሌ ነገሌ እኛ ናቸው እያሉ ሲፎካከሩ መጀመሪያ በኒ አብዲ መናፍ ብልጫ አሳየ ማለት ነው። የዛ ጊዜ እዚህ ያሉት እንግዲህ ሲቸነፉ እዚህ ባሉት ቁጥራቸው እኛ የጀግኖች ዘር ስለሆን ብዙ ጊዜ ጦርነት ስለምንገባ በጦርነት እያለቁ ነው ቁጥራችን ሊቀንስ የቻለው። ከፈለጋችሁ እስቲ መቃብር እንቁጠር አሉና በመቃብር ያሉትን ወገኖቻቸውን ሄደው ይሄ የኛ ወገን ነው ገሌ ነው ይሄ ገሌ ነው እያሉ በመቃብር የወደቁትን እንኳ ወገኖቻቸውን ሳይቀሩ ለቁጥር ማብዣ ይቆጥሯቸው ጀመረ ማለት ነው። ይሄ ሐታ ዙርቱሙል መቃብር ማለት እንግዲህ እዚህ በቁም ያላችሁትን መወዳዱ ሳይበቃችሁ እንደገና ሙታንን እስከ መቁጠር ሄዳችሁ በሚል ተተርጉሟል ማለት ነው። ሌላኛውና አመዛኙ በብዙ ሙፈሲሮች የተደገፈው ግን ይሄ በዱንያ ጉዳይ መፎካከራችሁ እድሜ ልካችሁን ሁሉ አሳነፋችሁ። በዱንያ እንግዲህ ሰው ለተወሰነ ጊዜ ሊታለል ይችላል። እናንተ ግን ሁል ጊዜ እድሜያችሁ እስከሚጠቃለልና ሙታችሁ ወደ መቃብር እስከምትሄዱ ድረስ መፎካከሩ ቀጠለ። በዚህም የዘላለም እድላችሁን ልትከስሩ ቻላችሁ በማለት የተፈሰረውን ነው ብዙዎቹ የሚመርጡት ማለት ነው። እና እንግዲህ እነዛ ሰዎች እንደመነሻ ይሁኑ እንጂ አላህ Subhanahu Wa Ta'ala ለአጠቃላይ ለሰው ልጆች ነው ማስጠንቀቂያውን የሰጠው። የሰው ልጆች ስትባሉ በዚህ በጊዜያዊና በለታዊ ቁሳቁስ በመፎካከርና በመወዳደር አላማችሁን ዘነጋችሁና እረሳችሁ፣ ሙታችሁ ወደ መቃብር እስከምትሄዱና ኪሳራ ላይ እስከምትወድቁ ድረስ ተዘናጋችሁ ይላል ማለት ነው። እና እኛንም ይመለከተናል ማለት ነው። ዛሬ እንግዲህ የዲንን ጉዳይ ቸል ብለን ለዱንያ ብቻ ከሆነ የምንሮጠው ይሄ ጉዳይ ለኛም እንደዛው ነው የሚሆነው ማለት ነው። ከላ እና ከዚህ መዘናጋትና መታለላችሁ ባላስፈላጊ ነገር መፎካከርና መወዳደራችሁ መቆጠብና መታረም አለባችሁ ይላል ማለት ነው። እንግዲህ የሰው ልጅ የተፈጠረው በዚች ምድር ላይ የተወሰነ ጊዜ ሰርቶ የሚበጀውን ስንቁን ይዞ ለዘላለም እድል ለጀነት ሊበቃ እንጂ ለዚህ ለእንዲሰሞን ብልጭልጭ ሊታለል አይደለምና ከዚህ መዘናጋትና መታለል ብትታረሙና ብትወጡ ይሻላችኋል ሲል ያስጠነቅቃል። ከላ እንደተለመደው ከሊመቱ ረድዕን ወዘጅር፣ አንድ አላስፈላጊ ነገር ላይ ያየኸውን ሰው የምትወረፍበትና የምትቆጣበት መገሰጫ ቃል ነው ማለት ነው። ሰውፈ ተዕለሙን እና ይሄን ማስጠንቀቂያ ካልሰማችሁና ካልተቀበላችሁ በዚህ መዘዝ የሚመጣባችሁን ነገር ወደፊት ትንሽ ቆይታችሁ ታውቃላችሁ ይላል። እንግዲህ አሁን አላህ Subhanahu Wa Ta'ala አበክሬ ይሄን ማስጠንቀቂያ የሰጠሁት በዱንያ እየታታለልና እየተዘናጋችሁ አኸራችሁን አትጡ ያልኩትን ነገር ቀላል አድርጋችሁ አትውሰዱት። እና ይሄንን ማስጠንቀቂያ ካልሰማችሁና ካልተቀበላችሁ አላህ Subhanahu Wa Ta'ala ወደፊት በዚህ የሚያመጣባችሁን ነገር ታውቃላችሁ ሲል አስጠነቀቀ ማለት ነው። ثم كلا አሁንም ደግሜ ያስጠናቅቃችኋለሁኝ ተጠንቀቁ፣ ከዚህ ነገር ራቁ ይላቸዋል ማለት ነው። ሰውፈ ተዕለሙን ማስጠንቀቂያውን ካልሰማችሁና እንደምላችሁ ምክሬን ካልተቀበላችሁ ወደፊት የሚመጣባችሁን ነገር ታውቃላችሁ ሲል ያስጠነቅቃል ማለት ነው። ከላ እውነቱን ልንገራችሁ ይላል አሁንም ቀጥሎ፣ ለው ተዕለሙን ወደፊት በዚያ ባላስፈላጊ ነገር መዘናገትና መታለላችሁ የሚያስከትልባችሁን መዘዝና ጦስ ብታውቁና ብትረዱ ኑሮ ዕልመ የቂን የተረጋገጠ የሆነን እውቀት ብታውቁ ኑሮ ለማ አልሃኩም ተካሱር በይህ አላስፈላጊ የሆነ ውድድርና ፉክክር ባላዘናጋችሁ ነበር። ግን ባለማወቃችሁ ትኩረትና ክብደት የሚሰጠውን ነገር ትታችሁ ላላስፈላጊ ነገር ላይ እንድትሰማሩ አደረጋችሁ ነው የሚለው። ዕልመ የቂን ማለት የማያጠራጥርና የማያከራክር የሆነ ተጨባጭ እውነት እውቀት ቢኖራችሁ ኑሮ በዚህ ነገር ባልተታለላችሁና ባልተዘናጋችሁ ነበር ማለት ነው። ለተረውነ الጀሂም ለማንኛውም ይህን ማስጠንቀቂያ ተቀብላችሁ በስራ ላይ ካላዋላችሁ በዚህ ስተታችሁና ጥፋታችሁ ሳቢያ አንድ ጊዜ ከጋመች መብረጃና መጥፊያ የሌላትን ሲኦል እንደምታው ነው ወደፊት ሲል ያስጠነቅቃል ማለት ነው። እና እንግዲህ የሰው ልጅ በዱንያ ላይ እያለ ጌታው መስራት ያለበትን ነገር ሲነግረውና ሲመክረው ካልተቀበለ፣ የሚጎዳውን ነገር ካራቀና ካልተጠነቀቀ በዛ በአመጹ ሳቢያ የተደገሰለትን ቅጣት ማግኘትና ማየቱ የማይቀር ጉዳይ ነው ማለት ነው። ወላሂ በእርግጥ ታያላችሁ ይላል እቺ ላሚቱ ላመልቀሰም ናትና ማለት ነው። ثم لترونها አሁንም ደግሜ አረጋግጥላችኋለሁ ማስጠንቀቂያውን ካልተቀበላችሁና በስርዓቱ ህይወታችሁን ካልመራችሁ ጀሂምን አንዴ ከጋመች መብረጃና መጥፊያ የሌላትን እሳት እንደምታዋት ነው ይላል ማለት ነው። አይነ ለቂን የምታዋትም ደግሞ በተጨባጭ ባይን ብሌናችሁ ነው፣ በምናም ወይም በግምትና በሐሳብ ሳይሆን በቀጥታ በገሃዱ ዓለም ጀሃነምን የምታዩበት ጊዜ ይመጣላችኋል ይላል ማለት ነው። እና እንግዲህ ማየት ብቻ ሳይሆን ዛሬ አላየነውም እያላችሁ የምትጠራጠሩበትን ነገር ነገ በይፋ አሳይቻችሁ ከዛም እንድትገቡበት ትደረጋላችሁ ማለቱ ነው። ثم لتسالون يومئذ عن النعيم ከዛ በዛ እለት በዚህ በዱንያ ላይ ስትቀማጠሉበትና ስትደሰቱበት የነበረውን ጸጋ ሁሉ በእርግጥ ትጠየቃላችሁ ይላል ማለት ነው። እና በዱንያ ላይ እንግዲህ አንድ ሰው ሀብት፣ ገንዘብ፣ ጉልበት፣ ስልጣን፣ ወገን የመሳሰሉትን ነገሮች እኔ እበልጣለሁ እኔ እሻላለሁኝ እያለ በመፎካከር ሲደሰትና ሲደናፋባቸው የነበሩት ነገሮች የውመል ቂያማ በሚሆንበት ጊዜ ያስጠይቁታል ማለት ነው። ዛሬ ዝም ብሎ መብላት፣ መጠጣት፣ መደሰት፣ ማጌጥ ሳይሆን ያን ነገር ጌታ የሰጠህን ነገር ገና እሱ በሚወደው መንገድ ካላዋልክና ካልተጠቀምክበት መዘዙ የከፋ ነው የሚሆነው ይላል ማለት ነው። እና እዚህ ላይ እንግዲህ ነብዩ አለይሂ ሰላቱ ወሰላም ይሄን በተመለከተ የተለያዩ ሐዲሶች ማብራሪያዎች ሰጥተዋል። ለምሳሌ አብዱላህ ኢብኑ ሽኺር የተባሉ ሱሐቢ እንደሚያወሩት በአንድ ወቅት ነብዩ አለይሂ ሰላቱ ወሰላም ይችን ምዕራፍ እያነበቡ ደረስኩኝ ይላል። እና በሚደርሱ ጊዜ እሷን ካስተዋሉ በኋላ የቁሉ ኢብኑ አደም ማሊ ማሊ፣ የሰው ልጅ ሁል ጊዜ ገንዘቤ ገንዘቤ ይላል። ስለ ገንዘብ ብቻ ነው የሚወዘወዘው እና የዱንያ የዲንን ጉዳይ ዘንግቶ በገንዘብ ዙሪያ ይሽከረከራል። ተስፋው፣ ፍላጎቱ፣ ስሜቱ ሁሉ ላይ በሷ ላይ ያነጣጥራል። ወሀለሁ ሚን ማሊሂ ኢላ ማ አከለ ፈአብና፣ ለመሆኑ ከገንዘቡ በልቶ የጨረሰው አው ለቢሰ ፈአብላ ወይም ደግሞ ለብሶ ያበሰበሰው አው ተሰደቀ ፈአምዳ ወይም መጽውቶ ደግሞ ለወደፊት አለይታ ስንቅ አድርጎ ያስቀመጠው ካልሆነ በስተቀር ከዛ በኋላ የሱ ገንዘብ አለውን አሏል። ከዛ በኋላ ያለው ፈታሪኩሁ ወዛሂብ ትቶት የሚሄድና ለወራሽ የሚሸጋገር ነው። የሱ ገንዘብ የሚባለው ታሁን ቀደም በልቶ ጠጥቶ ለብሶ አጊጦ ወይም መጽውቶ በሱ ስር በሱ ጥቅም ላይ ያዋለው ብቻ ነው። ከዛ ውጭ ያለው የካበተውና የተከማቸው ገንዘብ ግን እሱ የኔ ገንዘብ እያለ ይንገበገብለታል እንጂ የሱ ገንዘብ አይደለም፣ ነገ ትቶት የሚሄድ ጉዳይ ነው ሲሉ ሰማኋቸው ይላል ማለት ነው። እንደገና የሰው ልጅ ሁል ጊዜ ገንዘብ ገንዘብ ይላል፣ ገንዘብን አይጠግብም፣ በተሰጠ ቁጥር ጨምሩ ነው ይላል። ለው ካነ ሊብኒ አደም ዋዲ ሚን ذهب ለአደም ልጅ አንድ ወንዝ ሙሉ ወርቅ ቢኖረው ለተመና አየኩነ ለው ثاني እንደገና ሁለተኛ ቢጨመርልኝ ይላል። ጥሬ ወርቅንም ያህል ነገር በአንድ ወንዝ ሞልቶ ቢሰጠው እንደገና ሁለት ለምን አንድ ብቻ ሆነ ሁለት በሆነልኝ፣ ሁለት ቢሰጠውም ሶስት ለምን አይሆንም እያለ ነው የሚቀጥለው። እና ያን ሁሉ ሊበላው ሊጠቀምበት ሳይሆን በስግብግብነቱ ነው ማለት ነው። ወለየምላ ፈመብኒ አደመ ኢለ ቱራብ ወየቱቡ ላሁ ዐላ መን ታብ። የአደም ልጅ አፈር እንጂ ምንም ነገር አይሞላውም። እና ይህን ስተቱን አውቆ ከወዲሁ ወደ ቁም ነገሩ ለመመለስ የሚፈልግ ካለ አላህ አመላለሱን ይቀበለዋል፣ ይታረቀዋል። ካልሆነ ግን በዚች በቅርባዊ ህይወት ተጠምዳችሁ ስትወዘወዙ ዘላለሙን ድል ትከስራላችሁ ሲሉ አስጠነቀቁ ይላል ማለት ነው። ሌላው ደግሞ በአንድ ወቅት ነብዩ አለይሂ ሰላቱ ወሰላም እንደሚታወቀው ከመካ ሀገር ተሰደው ወደ መዲና ከሄዱ በኋላ የስደት ህይወት ብዙ ችግር እንዲያልፍባቸው አድርጓል ማለት ነው። በአንድ ወቅት እራት ጠፍቶ ከቤት ሚላስ የሚቀመስ አልነበረምና እንቅልፍ እምቢ ሲላቸው እስቲ እንቅልፍ ታልወሰደኝስ ከተማውን ዞር ዞር ብዬ ልመለስ ብለው ይወጣሉ ማለት ነው። እና በሚወጡ ጊዜ እንግዲህ እሳቸው እንደማንኛውም ተራ ሰው ከተማቸውን ሮንድ ይጠብቃሉ ማለት ነው። በሚወጡበት ጊዜ ሁለት ሰዎች ከሩቅ ያያሉ። እነማን ናችሁ እናንተ ብለው ሲጠሯቸው ዋና ረዳቶቻቸው አቡበክርና ዑመር ሆነው ይገኛሉ ማለት ነው። ገረማቸው። በአሁኑ ሰዓት ሁሉም ሰው የሚያርፍበት ሰዓት ነው። ለምን በአሁኑ ሰዓት ወጣችሁ ብለው ጠየቋቸው። እነሱ ግን ለምን እንደወጡ መንገሩ ቢከብዳቸውም የነብዩ ጥያቄ መመለስ ስላለባቸው እየከበዳቸው እውነቱን ለመናገር ዛሬ በቤታችን የሚላስ የሚቀመስ አልነበረምና ራት ስላልበላን እንቅልፍ እምቢ ብሎን እስቲ ጊዜውን ለመጨረስ እንግዲያውስ ዞር ዞር ብለን ከተማውን አይተን እንምጣ ብለን ነበር የወጣነው አሏቸው። እርሶስ በአሁን ሰዓት ምን አወጣዎት ሲሏቸው እኔም እናንተ ያወጣችሁ ጉዳይ ሳይሆን አይቀርም ያወጣኝ አሉ ማለት ነው። ያኔ ነብዩ አለይሂ ሰላቱ ወሰላም ተሰማቸው። እነዚህ ሁለት ታላላቅ ሰዎች አቡበክርና ዑመር በመካ ሀገር የታወቁ ባላባቶችና ባለጸጋዎች ነበሩ። አሁን በዚህ በእስላም ምክንያት ሀገራቸው አፈናቅሌ የዕለት ቁርስና እራት የሚያጡበት ደረጃ ደረሱ በማለት አዘኑ እና እንደምንም ብዬ ዛሬ እራት ማብላት አለብኝ አሉና የራሳቸውን ረስተው ለነሱ በመደንገጥ አንድ ወዳጃቸው ነበርና የመዲና ነዋሪ እስቲ እሱ ቤት እንሂድ ይላሉ ማለት ነው። እሱ ቤት ሄዱና እገሌ ያለ ወይ ብለው ሲቆረቁሩ እሱ ወጣ ብሏል። ሴትየዋ ግቡ አሁን ይመጣል አለቻቸው። የት ሄዷል በሚለው ጊዜ ውሃ ቀዝቃዛ ውሃ ሊያመጣልን ሄዷል አለች። እንደዛ በሚሉበት ሰዓት እሱም ወዲያው ደረሰና ግቡ አላቸው በደስታ። በዛሬው ዕለት እንደኔ የተከበረ እንግዳ የመጣለት ሰው የለም በማለት በጸጋ ተቀበላቸው። የጓሮ አትክልት ነበረውና ተምር ወዳውኑ ተምሩን እስከ ዘረረቱ ቆርጦ አመጣና ሰጣቸው። እንደገና ቢላዋ ይዞ ወደ ጉረና በመግባት አንድ በግ አረደላቸውና እሷን ቶሎ አባስሎ ጠብሶ ስጋ መጣላቸው። ያን ተምራቸውን እየበሉ ስጋ ውስጥ የሚባሰል ድረስ ከቆዩ በኋላ ስጋቸውን በልተውና መረቃቸውን ጠጥተው ራባቸውን አስወግደው ሲወጡ ለቱስአሉነ አን ሀዘ ነዒም የውመል ቂያማ አሏቸው። ሰው ቤት ሄደው እንግዲህ ለአንዴ ያገኟትን ራት እንደ ትልቅ ነገር በማድረግ ይህን ጸጋ አላህ የውመል ቂያማ እንደሚጠይቃችሁ ነው ሽክሩን ካልመለሳችሁ። ተቤታችሁ ሆዳችሁ አንጀታችሁ ታጥፎ ወጣችሁ። አሁን ግን ይኸው ራባችሁን አስወግዳችሁ ደስተኞች ናችሁ ተመለሳችሁ። በዚች እንኳን ደረጃ ሽክሩ ካልተመለሰ ጌታ እንደሚጠይቅ ነው ሲሉ አስጠነቀቁና አስተማሯቸው ይላል። ስለዚህ ዛሬ እንግዲህ እድሜ ልኩን ብሰና እያገሳ ሁልጊዜ የሚበላ የሚጠጣው ሰው የጌታ ሽክር ያልመለሰ ተጠያቂነቱ ምን ያህል የሚከፋና የሚከብድ መሆኑን ያሳየናል ማለት ነው። እና እንግዲህ ይህንን አውቆ የሰው ልጆች ይህን ጊዜ ይቺ ብልጭልጭ ህይወት እንዳታታልላቸውና የዘላለም እድላቸውን እንዳይከስሩ ጠንቀቅ ማለት እንዳለባቸው ነው በአጠቃላይ ሱራዋ የምታመለክተንና የምትጠቁመን ማለት ነው። ስለዚህ ከወዲሁ ልብ መግዛትና ለቁም ነገሩ መሰለፍ መስራት ይኖርብናል እያልን ይህ ደርሳችን እዚህ ላይ ይጠቃለላል። ወሰለላሁ ወሰለመ ዐለ ነብይ ወአሊሂ ወሰህቢሂ።